የጥምቀትን በዓል አከባበር ሽፋን ለመስጠት ወደ ስፍራው ተጉዞ የነበረው ሪፖርተራችን ኤርሚያስ በጋሻው ከከተማዋ ከንቲባ ቻላቸው ዳኘው ጋር ቆይታ አድርጎ ነበር። በዚህ ቆይታ በከተማው እየተከናወነ ስለሚገኘው የኮሪደር ልማት ጉዳይ እንዲሁም የፋሲል ቤተ መንግስት እድሳትን በተመለከተ አነስቶ ጠይቋቸዋል። ጥንቅሩን ተከታትለን እንመለሳለን።
በአዲስ አበባ ከተማ ጅማሬውን ያደረገው የኮሪደር ልማት ግንባታ ፕሮጀክት በትልልቅ የክልል ከተሞችም እየተተገበረ እንደሆነ ይታወቃል። ይህንን የኮሪደር ልማት ፕሮጀክት ግንባታ እያከናወኑ ከሚገኙ ከተሞች መካከል አንደኛዋ ደግሞ አሁን የምንገኝባት የጎንደር ከተማ አንደኛዋ ነች። ለጥምቀት በዓል አከባበር ዝግጅት ክፍላችን በጎንደር በተገኘበት ጊዜ የከተማዋ ጎዳናዎች በኮሪደር ልማት ተውበው ተመልክተናል። ከከተማዋ ከንቲባ ቻላቸው ዳኘው ጋር በነበረን ቆይታም ደግሞ ይህንኑ የኮሪደር ልማት ፕሮጀክት ጉዳይ አንስተንላቸዋል። የጎንደር ከተማ የኮሪደር ልማት ፕሮጀክት እስካሁን ምን ያህል ርቀት ተጓዘ? ቀጣይ እቅዱ ምንድን ነው?
የኮሪደር ልማቱ አሁን 1.8 ኪሎ ሜትር ነው በዋናነት የሰራ ነው። የኛ የኮሪደር ልማት መንገድ ብቻ አይደለም የሰራ ነው። በፕላን ከተማዋ እንድትመራ ጭምር ነው እድል የሰጠንና የቤቶችን ሁኔታ ያስተካከልንበት ነው። ያለ አግባብ የተሰሩ የቆዩ ግን ያለ አግባብ የተሰሩ ቀጣይ ነገሮች በጣም የሚበዙበት ነው የነበር። እሱን ቅርጽ የማስያዝ ህገወጥነትን በተለይ በጣም ስራ ይሰራልን ህገወጥነት ላይ ህገወጥ ንግድ በጣም በርካታ ነው የነበረ። ህገወጥ ቤት በእነዚህ መስመሮች ተከትሎ እጅግ በጣም ነው የነበረው። እሱን የማስተካከል ስራ እድል ሰጥቶናል። ከተማው እንደ አዲስ ነው እየሰራ ነው ያለ። እንደ አዲስ drainage ነው እየሰራ ነው ያለ። አስፋልት ላይ የሚሄድ ውሃ ነው so እንደ አዲስ ከጣሊያን ዘመን የተሰሩ ጠባብ በዛን ጊዜ በነበረው አቅምና የህዝብ ብዛት አኳያ የሰሯቸው ነው የነበሩና እነሱን የመቀየር ስራ ጭምር ነውና ከተማ ነው እየተገነባ ያለው። እስከ 16.5 ኪሎ ሜትር ድረስ ነው የምንሰራው ከኤርፖርቱ እስከ አጼ ቴዎድሮስ አደባባይና ከአጼ ቴዎድሮስ ወደ አራዳ የሚወስዳለን፣ ወደ ጎሃ ሆቴል side የሚወስዳለን። እንግዲህ ሙሉ ከተማውን ወደዛ እንወስደዋለን። አሁን ፍላጎቱን ማቆም አይቻልም። ለምሳሌ ፒያሳ አካባቢ ስንሰራ አራዳ ምን አድርገን ነው የሚል ማመልከቻ እኛ ቢሮ መጥቷል። ለምንድነው ማታዙን ማንሰራ የሚል ነው እየመጣ ያለና ካየ በኋላ ህዝብ ያችን ጭላንጭል ተከትሎ ማቆም አይቻልም። ከዚህ በኋላ ከፍ አድርጎ መቀጠል እንጂ ባሉበት መቆምም አይቻልም። ባለበት ማስኬድም አንችልም። እኛው በጣም መፍጠን መሮጥ ይጠበቅብናል። ህዝባችን በከፍተኛ ሁኔታ ልማቱን ወዶ እየደገፈን ነው። ለእኛ ደግሞ ሌላ ጉልበት አግኝተናል።
በኢትዮጵያ በልዩነት ከሚጠቀሱ የጎብኚ መዳረሻዎች መካከል አንደኛዋ ናት ጎንደር። ለዚህ መነሻ ምክንያት ከሆኑት ስፍራዎቿ መካከል ደግሞ ጥንታዊ አብያተ መንግስታቷ ተጠቃሽ ናቸው። ይህ አሁን የምንገኝበት የአጼ ፋሲል ቤተ መንግስት ግቢ ከ400 ዓመታት በፊት እንደተገነባ ይነገርለታል። ይሁንና ለበርካታ ዓመታት ይህ ቅርስ እርጅና ጎድቶት ነው የከረመው። በቅርቡ ግን በተደረገለት እድሳት ለጎብኚዎች ክፍት ሆኖ ነው የሚገኘው። ዝግጅት ክፍላችን በዚህ ስፍራ ተዟዙሮ ለመመልከት እንደሞከረው ደግሞ አሁንም የተወሰኑ ጥቃቅን የእድሳት ስራዎች በመከናወን ላይ ነው የሚገኙት። ከጎንደር ከተማ ከንቲባ ጋር በነበረን ቆይታ የፋሲል ቤተ መንግስት እድሳትን በተመለከተ ስለሚሰጡ የተለያዩ ጉዳዮችም ጠይቀናቸው ነበር።
ፍላጎቱ ስለነበረን ከፍተኛ ኖራ ቀብረን እንዲብላላ አድርገን ከ2 ከ3 ዓመት በላይ ያለፋቸው ኖራዎች ነው የነበሩ። አዲስ ኖራም አይደለም የሰራንበት፣ የገዝተን የቀበርንባቸው ወደ 12 ጉድጓዶች በጣም ከፍተኛ ኖራ ይብላላ እስኪ የሆነ ቀን ይመጣል ታሪኩ ይመለሳል ብለን ስለምናስብ እንደዛ እናደርግ ነበርና በጣም ውጤታማ የሚባል ትልልቅ professionals የተሳተፉበት የቅርስ ጥገና ነው። ለህዝብ ክፍት ነው። ህዝባችን ገብቶ እየወጣ እያየው ነው እና የማንንም ምስክርነት አያስፈልገውም። ለዚህ ህዝብ እንመክራለን። ከህዝብ ጋር መክረን የጀመርነው በመሀልም መክረናል። ያለው ነገር ኖራ ለምሳሌ አንዱ የሚነሳው ቀለም ነው። ኖራ ይህ ነው ቀለሙ፣ የኖርንበት ጥበባችን ነው። እኛንን ምስክር ኖራ ግንባታ በየቤታችንም አሁን ጅብሰም አሁን ነው የመጣው። ኖራን ነው አብዛኛው የሚሰሩ የነበሩ ቤቶችና ጥበቡ አብሮን የኖረ ስለሆነ እዚህ ምንም ጩኸት የለም። ጩኸት ያለ ሌላ ቦታ ነው። ሰው ያን ደግሞ ምንድነው ያለ መረዳት መጥተው አለማየት ጋብዛቸዋለሁ፣ መጥተው እንዲያዩ እኔ አብሬ ገብቼ አስጎብኝቼ ማሳየት እችላለሁ። እና እሱ በዛ ቢታይልን ነው። አሁን በበጎም ባሉታም የጮሁ ሰዎችም እንዲጠገን ጮኸዋል፣ እንዲታደስ ጮኸዋል። የእነሱ ማስተዋጽኦ ትልቅ ነው። ይኖራል ስራ ሲሰራ ይሄ ቢሆን ይሄ ቀለም ደግሞ በቤታችንም የተለያየ ነው እና እንደሱ ነገሮች ይኖራሉ። ግን የአብያተ መንግስቱ ግን በራሱን ታሪኩን ጠብቆ እየተሰራ ያለ ነው። አንዳንዶቹ ወደ ጣሊያን ዘመኑ ቅርስ ነው እንድንሄድ የሚፈልጉት። እንግዲህ headquarter ስለነበር በቦምብ ምናምን ተመትቷል ቅርሱ። እኛ ወደ አጼ ፋሲል እንዲመለስልን ነው የምንፈልገው እንጂ ወደ ጣሊያኑ እንዲመለስ አይደለም የምንፈልገው። አንዳንዶቹ የጣሊያኑ እንዲመለስ ነው የፈለጉት። እኛ ደግሞ ወደ አጼ ፋሲል እንዲመለስልን እንፈልጋለን ታሪካችንና በሱ መልኩ የሚኖሩ መደነጋገሮች አሉ። ግን መተማመን አለባቸው። ታሪካችን የጋራችን ስለሆነ ግን ጥያቄያቸው አከብራለሁ፣ ሀሳባቸውን አከብራለሁ። ስለሚያገባቸው ነው የተጨነቁት። ስለዚህ የምትንቀው ሀሳብ አይደለም። እሱንም መውሰድ ማክበር፣ ደግሞ ማስረዳት ደግሞ ከኛ ይጠበቅብናል።
ተመልካቾቻችን ወደ ጎንደር ከተማ የወሰደን ጥንቅራችን አላበቃም። አስከትለን ደግሞ የጎንደር ከተማን በክፉ ሲያስነሳ ስለነበረው የጸጥታ ችግር ጉዳይ እንነግራችኋለን።
ውጭ ላይ ነበር ግቧል። ወደ ቤት አስገባን። የሰዓት ገደብ አስቀመጥን። እቤትም አልቀረም፣ እያንኳኳ መምጣት ጀመረ ችግሩ ማለት ነው። ስለዚህ ችግሩ በጣም እየሰፋ በመምጣቱ የህፃናት እገታ ጭምር የ2 ዓመት ህፃን ልጅ ይዘህ ስታይ የሚጎመዥ ሁሉ ሰው ተፈጥሮ ነበረ። ስንት ያወጣል እጅህ ላይ እያለ ማለት እና ወደ አልተፈለገ ችግር የገባንበት ነው የነበረው። እሱ እንግዲህ ህዝቡ ነው ይሄን የቀየረው፣ ወጣቱ ነው ይሄን የቀየረው። ተነጋገር፣ መከርን፣ ውጭ ነበርን፣ ግቡ አላችሁን፣ ገባን። ገብተንም እያንኳኳ መጣ። ስለዚህ አስወጡን፣ ተባብረን በጋራ እንስራ የሚል ከወጣቱ ጋር የጋራ መግባባት ፈጠርን። በዚህም ከራሱ ከወጣቱ ከሰፈሩ የጎንደር ከተማ የማህበረሰብ የሰላም ዘብ የሚል አቋቋም 1000 ወጣቶች ያሉበት በእያንዳንዷ ቀጠና በቀጠና 10 91 ቀጠና አለን። በቀጠና 10 አቋቋምን። እሱ ህዝቡን ብሎክ የሚያስወጣ ራሱን የሚጠብቅ ምናምን ከጸጥታ አካሉ ጋር በጣም አስተሳሰር ነው። በዚህ ምክንያት እና አጠቃላይ ተግባሩን እየገመገምን ምንድነው ክፍተት ያለ ማጋና ያለ ህግ መከበር አለበት በሚል ተነጋግረን በቁርጠኝነት በመግባታችን መሻሻሎችና ለውጦች መጥተዋል። ግን የሚያዘናጋ ግን አይደለም። ስራዎች ይጠበቁብናል። አሁንም ገና ነው፣ ጅምር ነው ያለን። የጎንደርን የቱሪዝም መዳረሻነት ልታስተዋውቅ አችልም። ማስታወስ ደግሞ ተገቢ ነው። ሰዎች አእምሮ ላይ እየተረሳን እየመጣን ነው። በሰላሙ ምክንያት 3፣ 4፣ 5 ዓመት አለፈን። ስለዚህ መረሳት ላይ ደርሰናል። እናስታውሰው። የህብረተሰቡ ሰላሙን ራሱ ይጠብቅ፣ ሌላ ደግሞ የማስታወስ ስራ ደግሞ እንስራ ብለን ነው እንግዲህ እየተንቀሳቀስን ያለን። ኩነቶችን እያበዛን ነው ከተማው ላይ ቱሪዝሙን እንደዚህ አይነት ሀብት ያለበት ጋር እንደዚህ አይነት መንቀሳቀስ ሲኖር ኩነት መጨመርና ማንቀሳቀስ አለብን ብለን እየሰራን ነው የሚገኘው። እንግዲህ ዘንድሮ አይታችኋል። የውጭ ሀገርም በርከት ያለ ቁጥር ያለው ሰው መምጣት ችሏል። በቀጣይም አምባሳደሮችን የውጭ ዲፕሎማቶችን ጠርተን ጎንደርን ማሳየት ከቀይ መስመርነት እንድትወጣ እንዲያግዙን የማድረግ ስራ እንሰራለን። ባን ተደርጓል ጎንደር ላይ ጉዞና የሰዓት ገደቦችን ለቀቅ አድርገናል። 24 ሰዓት ክፍት አድርገነዋል። ስለዚህ እኛ መስራት አለብን፣ ህዝባችን ይዘን እኛ መስራት፣ ከተማውን ግን መዝጋት የለብንም። በእኛ ስንፍና ተኙን ተኛ የሚባል ሀሳብ እናቁምና ህዝብ ይተኛ እኛ እንውጣ ብለን ነው ስምሪት ሰጥተን እየሰራን ያለን። በዚህም ጥሩ መሻሻሎች አሉ። እስካሁን የተለየ የገጠመን የለም። ትንንሽ ከማህበራዊ ሁሌ የሚከሰቱ ችግሮች ውጭ ማለት።